Church ኦችን በብዛት ከፍቶ የሰዎችን መገናኘት እንደገና በማድረግ risk መውሰድ የሚያስችል ነጥብ ላይ ነን ብዬ አላምንም።
19ኙ የውጭ ጉዞ የሌላቸው፣ ንክኪ የሌላቸው ሰዎች 19 ሰዎች ታመሙ ሲባል ያ አስደንግጦኛል። It means ማህበረሰብ ውስጥ incubate እያደረገ ነው፣ እየተራባ ነው ያለው ማለት ነው።
የወረርሽኝ ገና ነው፣ ጨቅላ ነው። Anything በማንኛውም ጊዜ ምንም ሊሆን ይችላል። ስለዚህ ጥንቃቄ የምንቀንስበት ጊዜ ላይ አይደለም ያለነው።
መስጊድ አካባቢ ሄዱ ዘካ መስጠት የተለመደ ነው። አሁን ያ ነገር የለም። ብዙዎቹ መስጊዶች ተዘግተዋል። ስለዚህ ይሄ ራሱ እርዳታ የማግኘት እድል ሁሉ ጠባብ ነው። አሰች
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ በአንድ አፍታ ተጀምሯል። ዶክተር ኤርሲዶ ለንደቦና የሳምንት አልፎታል ከመጣ ማይክ እንግዳችን ማይክ መላከ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
እንግዲህ የምንጀምረው ጉዳያችንን ከትልቅ ራስ ምታታችን ከሆነው ከኮቪድ-19 ወይም ከኮሮና ቫይረስ ነው። አንተ እንደው ሰሞኑን በእንቅስቃሴዎችህ የምናውቃቸው አንዳንድ ነገሮች አሉ፣ እነሱ እናነሳለን። ከዛ በፊት ግን ዶክተር እስኪ ኮቪድ ቀለል ያለ ይመስላል አንዳንድ ነገር፣ ለምሳሌ የሃይማኖት ተቋም ምንድን ነው ቤተክርስቲያን ሊከፈት ነው የሚባል ወሬ አለ። እንዲህ ቀለል ከዛ ቤተክርስቲያን ከተከፈተ ትምህርት ቤት መከፈት አለበት ማለት ነው። በዚህ አይነት ይሄ የኔ ሀሳብ ነው እና እንዴት ታየዋለህ?
እኔ እንግዲህ ቤተክርስቲያን normal service ሳይሆን ተራርቀው ሰዎች የሚያመልኩበት service ይጀመር የሚል አይነት discussion ነው የሰማሁት። እኔ ለምን እንደዚህ ለምን ዘጋን ለምን እየከፈትን ነው የሚለው ነገር ግራ ይገባኛል። ማለት ይሄ ጉዳይ መግለጫውን ያሁን የዚህን ጉዳይ መግለጫ መስማት ፈልገው ከቤተ ክርስቲያን አይደለም፣ ከአገሪቱ የኮቪድ task force፣ ከመከላከያው task force፣ ጤና ጥበቃ ሚኒስቴር፣ የህብረተሰብ ጤና ኢንስቲትዩት ሰዎች እና የአገራዊው የኮቪድ መከላከል task force ሰዎች ናቸው መጥተው ድሮ ስንዘጋው በዚህ data ምክንያት ነው የዘጋነው ወይም እንዲዘጋ ያደረግነው። አሁን ደግሞ ስንከፍተው data ው በዚህ በኩል because data ው ነው ሊፈቅድልህ የሚገባው፣ data ው ነው ክፈት፣ data ው ነው ዝጋ ሊል የሚገባው እንጂ አንዳንድ እንትኖች ስለበዙ አይመስለኝም መዘጋትም መከፈትም ያለበት data ው ነው። እንግዲህ ዋናው ዓላማ በሽታው እንዳይተላለፍ ማድረግ፣ ዋናው ዓላማ ሰው በዚህ ጉዳይ ወረርሽኙ ከእጅ እንዳይወጣ ማድረግ ከሆነ data ው ነው inform ሊያደርግ የሚገባው። So በጣም convincing የሆነ መግለጫ ከዛ አካባቢ ነው መስማት የምፈልገው። Therefore እነሱ ናቸው መጥተው okay አሁን ርቀት ተጠብቆ ሰዎች ቢያመልኩ ምን ቢሉ የመተላለፍ እድሉ በዚህ ያህል percent ይቀንሳል፣ እንደዚህ ይሆናል። ስለዚህ it is no more risk። መዝጋትንና መክፈትን ስናወዳድረው መዝጋት more ይጎዳል፣ መክፈት ይሻላል የሚል ግልጽ ሳይንስ ላይ የተመሰረተ ምክንያታዊነት ላይ የቆመ በልጆቻችን ኢትዮጵያ ደጋግመን እንደምንለው የዜጎችን በሕይወት የመኖር መብት promote የሚያደርግ within የሕግ የበላይነት ስር ያለ professional መግለጫና decision ነው የምጠብቀው። አሁን ዝም ብሎ hearsay ነው የምትሰማው። ስለዚህ hearsay ው አንዳንዱ ሰው church ኦቹ challenge ሆኑ፣ local ገቢያቸውን ስላጡ በ church የሚተዳደሩ ምንድን ነው እዛ አካባቢ ያሉት ሰባኪዎች፣ ሌሎች ሌሎች ምናምን ቄሶቹ ምኖቹ challenged ስለሆኑ ስለነሱ ነው ብሎ የሚያወራ ሰው አለ። እኔ ግን እንደ አንድ epidemiology ትንሽ እንደሚያውቅ ሰው እና epidemic ላይ እንደሰራ ሰው ግን እና ኮቪድንም seriously እንደሚከታተል ሰው ለእኔ convincing ም አይደለም፣ አንገብጋቢም አይደለም። የ church መከፈት tactical mistake ነው ብዬ ነው የምወስደው personally። ማለት ከዚህ በፊት ደጋግመን ያልነው አለ። ኮቪድን በተመለከተ በመጠንቀቅ side መሳሳት ይሻላል። አሁንም ደግመዋል። ኮቪድን በመከላከል ስራ ውስጥ አሁን ቤተክርስቲያንን ዘግተን ከሆነ ጊዜ በኋላ ማለት ነው ምንም ባይሆንና ሰዎች ወደ ኋላ analyze አድርገው አይ መዝጋታችን ስህተት ነበረ ቢሉ ይሻላል። ያን ቀን መዘጋት አለበት ብለን የተከራከረን ሰዎች ይቅርታ አድርጉልን መስሎን ነው ብለን ይቅርታ ብንጠይቅ ይሻላል። Rather አሁን lenient ሆነን ከፍተን ምን ብለን የሆነ 100,000 ሰዎች በ church በመከፈቱ ምክንያት በተፈጠረ መጠጋጋት የመጣ ወረርሽኝ ነው እነዛን ሰዎች የያዛቸው የሚል post case analysis ከምንሰራ ማለት ነው። ያን ጊዜ ከሆነ በኋላ ድርጊቱን ከምንተነትን ከሆነ ጊዜ በኋላ እኔ እንደዛ ነው። ስለዚህ አሁን ይሄ ነገር ቀስ እያለ ደግሞ አሁን እንደ ቀልድ ትምህርት ቤቶችንም መልሰን እንክፈት ወይ ነው አሁን ጥያቄው። እኔ ለዚህ ነው አሁን right ሊሆን ይችላል ውሳኔያቸው፣ ግን በምን data? ስለዚህ እኔ somebody data ውን አይቶ ኃላፊነት መውሰድ አለበት እና data ው ነው የነገረን። በ data ው በወረርሽኙ ላይ በሰበሰብነው መረጃና data ሳይንስና ምክንያታዊነትና ሳይንስ አሁን church የምንከፍትበት time ነው የሚል መግለጫ ይህንን ኃላፊነት ከሚወስደው የኮቪድ task force፣ ከሀገሪቱ ጤና ጥበቃ ሚኒስቴር፣ ህብረተሰብ ጤና ኢንስቲትዩት ከዛ አካባቢ ነው መስማት የሚያስፈልገው ብዬ አስባለሁ። እኔ እነሱ convinced ሆነው ነው ወይ ይሄ ነገር እንዲሆን የፈቀዱት የሚለው ነገር ነው።
ትንሽ ቅድም አሁን መጀመሪያ data ያልከው ነገር እኛ ለ data የሚሆን አቅም ይታያሉ። አሁን የምታየው እንደው በቀን 2000 እና ከዛ በላይ ሰው እየመረመርክ ማን የቱ ጋር እንዳለ ያን ያህል አቅም አለን ወይ?
ይሄ ነገር ያው huge እንደመሆኑ፣ vast እንደመሆኑ፣ complex እንደመሆኑ እኔ የዚህ አይነት የአፈጻጸም ስህተቶች በብዛት ይኖራሉ ብዬ አስባለሁ። ህግ የሚያስከብሩ ሰዎች አካባቢ ብዙ አይነት ስህተቶች ሊፈጠሩ ይችላል። ስለዚህ ይህንን ማረም ነው፣ communication ኑን ማስተካከል ነው። ስለዚህ አሁን የእኛን ፕሮግራም የሚሰሙ ሰዎችም ህግ አስከባሪዎች፣ ፖሊሶች ይሁኑ የኮቪድ task force የብሔራዊ ግብረ ኃይሉ መዋቅር ውስጥ ያሉ ከፌዴራል እስከ ቀበሌ ድረስ ያሉ ሰዎች እንግዲህ እነዚህ መረጃዎች ይስሙ፣ ያስተካክሉ።
እንግዲህ ዶክተር ባዩ ላይ ልጨምርልህ፣ አጠቃላይ አሁን ያለው የኮሮና ሁኔታ ምን ይመስላል፣ እንዴት ነው የምታየው እስካልከኝ፣ ሁላችንም እንደምናውቀው it's pandemic ነው። የኢትዮጵያ ችግር ሳይሆን የዓለም አቀፍ ችግር ነው። በእኔ እይታ እስከ ዛሬ ድረስ የነበረው የኢትዮጵያ እንቅስቃሴ በተለይ አጀማመሩ ላይ ከፍተኛ ውጤት እንድናገኝ አድርጎናል። ምክንያቱም ዓለም ላይ በብዙ ሺህ ሰው የሞተባቸው ሀገሮች አሁን አሜሪካ ከ70,000 ሰው በላይ ሞተዋል። ከመአት ሺህ ሰዎች የቫይረሱ ታማሚ ሆነዋል። እንደምታውቁት ጣሊያን፣ ብዙ ሀገሮች የምናውቀው መረጃ አለ። እነዚህ ሰዎች ለዚህ አደጋ የተጋለጡት ለምንድን ነው? Prevention ላይ ቀድሞ ስላልሰሩ ነው። እንግዲህ በ epidemiology አባባል ያው ዶክተር ፊት መናገር ቢከብድም ያው የሙያ ጉዳይ ነው። ሁልጊዜ አንድ በሽታ ሲመጣ መነሻ ሁሌ imported case የሚባል አለ። ያንን ይዞ የሚመጣ አንድ ሰው አለ። ስለዚህ 1000 ሰዎች ይህን በሽታ ይዞ ከመጡ 1000ን ከያዝኳቸው ይሄ ራሱ ትልቅ ድል ነው። ምክንያቱም አልተሰራጨማ፣ ምንጩን ይዤዋለሁኝ። Imported case። ቀጥሎ ያለው cluster case የሚባለው ከዛ ያንን ይዞ ከመጣው ሰው ጋራ ንክኪ ያላቸው ናቸው። ስለዚህ እነዚህ ሁለቱ ረድፎች ላይ ትልቅ ስራ ሰርተናል። ምክንያቱም በሽታው ኢትዮጵያ ውስጥ በተገኘ ጃፓናዊ ገባ በተባለበት እሱ በገባ በ15ኛ ቀን ነው quarantine የተጀመረው። Quarantine ማለት ታመምክም አልታመምክም ለ15 ቀን የሆነ ቦታ ተገልለህ ትቀመጣለህ ማለት ነው። ስለዚህ ከምንጩ የማድረቅ ስራ ላይ በጣም ተሰራ ማለት ነው። Which is fantastic። እዚህ ላይ እውነት ለመናገር የኢትዮጵያ መንግስትና ይህን የሚመራውን ቡድን ለማድነቅ ወዳለሁኝ። ስለዚህ ከዛ በኋላ የሚመጡት በየቀኑ ከምንጩ ነው የምንይዛቸው፣ ወደ ማህበረሰብ አልገባም። አሁን አሜሪካን ሀገር
እርግጠኛ መሆን ይቻላል? እንደዚህ እርግጠኛ መሆን እንችላለን?
Well, at least በአንድ በኩል እርግጠኛ መሆን የምንችልበት ምክንያት ለመሰለ በሽታው ከ15 ቀን በኋላ ስለሚታይ እንደው ተደብቆ የገባ ከሆነም በኋላ ታገኘዋለህ እኮ፣ አግኝተናልም እኮ። ባልሳሳት የዱከሟ ሴትዮ ከልጃቸው ነው ከአረብ ሀገር መታ ምናምን የሚል ወሬም ሰምቻለሁ። ምን ያህል እውነት እንደሆነ ባላውቅም፣ ግን point ኡ ምንድን ነው መሰለ፣ አውሮፓና አሜሪካ ለዚህ አደጋ የተጋለጡት imported እና cluster case ላይ አልሰሩም። በዚህ ላይ እነሱ ጋር የ mobility factor ኡ ከፍተኛ ነው። አሜሪካ ከ100 በላይ ኤርፖርቶች አሏት። ስለዚህ 1000 ሰዎች ቫይረሱን ይዘው ከመጡ አስበው ምን ያህል ሊሰራጭ እንደሚችል አሳች። የጃፓኑም ሰውዬ ካስታወስክ ከ65 ሰዎች ጋር ነበር ንክኪ የነበረው። ከነሱም ተመርምረው ወደ ሶስት ሰዎች እንደተገኘባቸው የቀሩት ነፃ እንደሆኑ ነበር የምናስታውሰው። ስለዚህ imported case ላይ ስለሰራን ወደ ማህበረሰብ እንዳይገባ ትልቅ ስራ ተሰርቷል። ቀጥሎ ደግሞ imported ኡ ደግሞ ንክኪ ያለው ደግሞ ከተባለ ደግሞ እሱ ላይም ተረባርበናል ብዬ አስባለሁ። አደጋው የቱ ጋር ነው? አሁን community spread ላይ ሲገባ ነው። እኔ አሁን እንዳውም በጣም ያስደነገጠኝ አዎ በጣም ያስደነገጠኝ ባለፈው 25 ሰው የተገኘለት 19ኙ የውጭ ጉዞ የሌላቸው፣ ንክኪ የሌላቸው ሰዎች 19 ሰዎች ታመሙ ሲባል ያ አስደንግጦኛል።
ከነዚህ ዘሎ ማህበረሰብ ውስጥ
It means ማህበረሰብ ውስጥ incubate እያደረገ ነው፣ እየተራባ ነው ያለው ማለት ነው። እነዚህ ሰዎች ከየት መጡ?
እሱን ነው ቅድም ያልኩ እርግጠኛ መሆን አንችልም
ነው። አሁን ይሄ በቅርቡ ይሄ የዛሬ በ7 ቀን ውስጥ ባልሞላ ያየነው ውጤት
አሁን community transmission ጀምሯል ኢትዮጵያ ውስጥ አልጀመረም ለሚለው በቂ evidence
Data፣ ቅድም data ያልከው
በቂ data እስካሁን ያንን የሚያመለክት እና እንትን የሚያደርግ፣ ምክንያቱም ወደ community transmission ከገባ ከዛ በኋላ በሰፊው መታየቱ የማይቀር ወደ community ከገባ በኋላ ይህንን epidemic ለማቀጣጠል አንድ case በቂ ነው። አንድ case ማለት ነው። ማለት የቫይረሱ በ nature ኡ በጣም ተላላፊ፣ በ epidemic science epidemic ን የሚወስነው የመራባት rate የሚባል reproduction rate፣ የመራባት ፍጥነት የሚባል አለ። በመራባት ፍጥነት እስከ ዛሬ ከታዩ በዓለም ላይ የሰው ልጅ በሳይንስ ከመዘገባቸው ተውሳኮች ቫይረሱም ወይም ባክቴሪያ ከ measles ምንድን ነው ኩፍኝ ብቻ ነው የሚበልጠው እንትን ኮሮናን ማለት ኮሮና SARS virus 2 የሚባለውን የኮቪድ cause የሆነውን ቫይረስ ኩፍኝ ብቻ ነው የሚበልጠው ማለት በመሰራጨት efficiency ው ማለት ነው።
በመሰራጨቱ
ከዚያ በላይ ደግሞ ምንድነው ከኩፍኝም ደግሞ በላይ ሌላ characteristics ኡ ምንድነው? አካባቢ ላይ የመቆየት፣ ቫይረሱ የነካው እቃዎች ላይ የመቆየት። ስለዚህ መኪና ውስጥ አንድ ሰው ገብቶ ተንፍሶ ስሎ ወይም በእጁ የነካውን ነገር መኪናው ላይ አነካክቶ ቢወርድ እዛ ቫይረሱ ቆይቶ ለብዙ ሰው የመተላለፍ። ስለዚህ ቫይረሱ ወደ ማህበረሰብ ከገባ በኋላ የመስፋፋት እና አሜሪካና ጣሊያን ያየነውን ነገር ኢትዮጵያ ውስጥ ለማየት የማንችልበት አሳማኝ ምክንያት በሳይንስ እስካሁን የለም። እንግዲህ ሌሎች ያልደረስንባቸው በቀና በ positive መንገድ ሊረዱን የሚችሉ እውነታዎች ከ immunity ጋር ተገናኝቶ የሚኖሩ ካሉ ገና የምናየው ማለት እዛ ላይ አንዳንድ ክርክሮች አሉ። ለምሳሌ ህንዶቹ የ TB vaccination፣ BCG የሚባለው vaccination በስፋት vaccinate እያደረጉ ባሉ ሀገሮች አካባቢ ኮቪድ እንደተባለው አልሄደም። ስለዚህ ህንድ ለዚህ ምሳሌ ናት ብሎ argue የሚያደርጉ አሉ። Proven አይደለም ገና፣ ግን ምንድን ነው valid hypothesis ይመስላል በተወሰነ ደረጃ መላምቱ ትንሽ እንትን አለው። ይሄ ግን የምትዘናጋበት ጉዳይ አይደለም። ስፔንና ፖርቱጋልን ያወዳድሩና የስፔን ወረርሽኝ በጣም ከፍተኛ ነው፣ የፖርቱጋል ዝቅ ያለ ነው። ትልቁ ልዩነት ፖርቱጋሎች still የ TB vaccination እንትናቸው ገና አላረጀም ብሎ ያስባሉ። ህንድ ለዚህ እንደ ምሳሌ ያነሳሉ። ወይም ሌሎችም በአፍሪካ ያለው ከተለያዩ በሽታዎች ጋር ስለምንኖር ሰውነታችን የሚፈጥረው የ cross immunity ይባላል። ለምሳሌ ለወባ የፈጠርከው immunity ለሌላም በሽታ ትንሽ ይሰራል። Cross immunity ሰውነት በብዙ በሽታዎች challenged እየሆነ immunity እየሰራ የሚሄድ ከሆነ trained immunity ይኖራል ሰውነት ውስጥ። እንደዚህ እንደዚህ የሚሉ ነገሮች ሁሉም ግን በሳይንስ proved ሆነው እንትን አይደሉም። ምንድን ነው በሳይንስ proved ሆነው ለመዘናጋት፣ ለመክፈት፣ እንደ social distancing ን ለመቀነስ ምክንያት በፍጹም ሊሆኑ የሚችሉ አይደሉምና እኔ አሁንም ያለኝ fear data ው በቂ ነው አይደለም ብዬ ነው የማስበው። ግን ምንድን ነው በቂ data እስክንፈጥር ድረስ በጥንቃቄው በኩል እንሳሳት ነው የኔ። Over care በማድረግ overreact በማድረግ እንሳሳት። በቃ church ለእኔ አሁን የ life and death ጉዳይ አይደለም። ሰዎች ባሉበት ሆነው በስነ ስርዓት አምልኮ ሊያካሂዱ ይችላሉ። ስለዚህ church ኦችን በብዛት ከፍቶ የሰዎችን መገናኘት እንደገና በማድረግ risk መውሰድ የሚያስችል ነጥብ ላይ ነን ብዬ አላምንም። አይ ተሳስተሃል፣ ችግር የለውም በዚህ ደረጃ ከተባለ ደግሞ የ national task force ኡ ነው አሳማኝ መረጃ ሊሰጥ የሚገባው ለ public ኡ ብዬ ነው የምወስደው። ስለዚህ እኔ ዜጎች ጥንቃቄ የተባለውን ነገር ብንቀጥል፣ መጠንቀቃችን ቢቀጥል፣ እጅ መታጠባችን አሁንም ተጠናክሮ ቢቀጥል፣ ማስክ ማድረግ የተባለው አለ ጥሩ ነው። ማስክ ያለው ሰው በተለይ በተለይ ወደ ሌሎች እንዳይተላለፍ፣ environment ውስጥ ቫይረሱ እንዳይገባ፣ መኪና ውስጥ ማስክ አድርገህ ስትገባ በአንተ መተንፈስ ማስነጠስና ምናምን የመኪናው መቀመጫ ላይ፣ ብረት ላይ፣ ምን ላይ ሊወጣ የሚችለውን ቫይረስ በሙሉ በማሳነስ መተላለፉ ላይ ትልቅ ሚና እንደሚኖረው ስለሚታወቅ ሁሉም ሰው ማስክ ቢያደርግ ጥሩ ነው።
ትናንትና ምሳሌ ወደ 1300 ሰዎች ማስክ አላደረጋችሁም በሚል ሰበብ እንደታሰሩ የሆነ ትምህርት ቤት አካባቢ አቆይተዋቸዋል።
አደጋ ያበዛዋል ነው የኔ ጥያቄ። አደጋ የባሰ አደጋው ማብዛት ነው።
መጠጋጋቱን እንዳይፈጥር ሰው አጉራ አንድ ላይ ስትወስድ
አሁን እሱ ብቻም ደግሞ ሳይሆን እንዳልከው ነው። መመሪያ ስታወጣ clearly ማስቀመጥ አለብህ፣ የማስክ አፈጻጸም ላይ ማለት ነው። በኋላም እኮ እነዚህ የታፈሱ የታሰሩ ልጆችም እኮ ተመክረው ምን ብለው I think ከአንድ 3-4 ሰዓት ቆይተው በኋላ ተለቀዋል። ዶክተር ዳንኤል በቀለም ይሄ በዘፈቀደ ማሰር መቆም አለበት የሚልም መግለጫ ሰጥቷል። ስለዚህ ዶክተርም እንዳለው በትክክል ምንድን ነው መመሪያዎቹ በትክክል ግልጽ በሆነ ቋንቋ፣ ምክንያቱም ህዝቡ በአሁኑ ሰዓት ራዲዮ ያዳምጣል፣ ቴሌቪዥን ያዳምጣል፣ social media ያዳምጣል። ስለዚህ ተጨባጭ ሁኔታ ደግሞ ይታወቃል። የምንጠነቀቀው ደግሞ እኮ ለራሳችን እና ለህዝባችን ለሀገራችን እስከሆነ ድረስ ለምሳሌ አሁን ብቻዬን መንገድ ላይ በእግሬ walk በማድረግበት ሰዓት የእኔ ማስክ ማድረግ ምንም ትርጉም የለውም። ማስኩ የሚጠቅመኝ ከሰዎች ጋር ቅርበት ባለበት ቦታ ላይ ራሴንም ለመጠበቅ ያንንም ሰውንም ለመጠበቅ ነው። ለዛም መሰለኝ ሚኒባሶች 12 ሰው ሲጭኑ የነበሩት ስድስት እንዲጭኑ የተደረገው፣ social distancing ማህበራዊ ፈቀቅታም የተባለው እንደዚህ ነው። ስለዚህ I think እችንም ጥፋት አምኖ መሰለኝ ወዲያውኑ መንግስትም እነዚህን ሰዎች በምክር የለቀቃቸው የሚመስለኝ።
ግን ማይክ፣ እዛ ላይ ዜጎች cooperate ማድረግ አለባቸው። አንተ ያልከውን በደንብ underline ማድረግ ፈልጌ ነው። የሚባለው ነገር ማስክ አድርጉ ቢባል፣ እጅ ታጠቡ ቢባል፣ ሳኒታይዘር ተጠቀሙ ቢባል፣ ከቻላችሁ ከቤት አትውጡ ቢባል የመጨረሻው የዚህ ጉዳይ የመጨረሻው ተጠቃሚ እያንዳንዱ ዜጋ እራሱ መሆኑን አውቆ እኔ ሕግ አስከባሪዎችንና መመሪያውን ያወጣውን አካልና መንግስትን challenge ባናደርገው cooperate ዜጎች ቆይ ልጨርስ ልጅ አይደለም እሱ መንገድ እሱኛው እሱ exceptional case ነው።
No, no ዶክተር፣ መንገድ ላይ ስታገኘኝ ነው አድርገህ አይደለማ።
መንገድ ላይ የሚሄድን ሰው ማስክ አላረክም ተብሎ ምናምን እሱ ይጣራ፣ እሱ ይጣራ።
ከዛ ውጭ የሆነ ነገር
እኛ በቃ message ኡን አሁን አስተላለፍን፣ message ኡን አስተላለፍን። ምንም ማህበራዊ ርቀት ማለት አካላዊ ርቀቶች ተጠብቀው ባለበት፣ ሰዎች ተራርቀው እየሄዱ ባሉበት እያንዳንዱ ሰው እያሳደድክ ለምን ማስክ አላደረክም የሚል አይነት ነገር አይመስለኝም።
ዜጎች
ግን ከፍተኛ ጥግግት፣ አካላዊ ጥግግት ባለባቸው ቦታዎች ላይ፣ መጨናነቅ ባሉባቸው ቦታዎች ላይ ሰዎች ማስክ ቢያደርጉ ለሁሉም ሰው ጥቅም አለው። ይሄን ብቻ underline እናድርግኛ። ዜጎች በመተባበሩ side መተባበር አለባቸው።
መተባበር ማንን የምተባበረው?
አሁን እኔ ታክሲው ስትገባ ብዙ ሰው ማስክ ሳያደርግ ማስክ ያላደረጋችሁ አትግቡ ብለው ረዳቶች ሲያቆሙ እገባለሁ ብሎ የሚጣላ ሰው ታያለህ።
ይሄ ተገቢ አይደለም።
እሱ ጤነኛም አይደለም እንጂ።
አዎ፣ ማለት አንዳንዱ ምክንያት ሊሰጥ ይችላል፣ ረስቼ whatever ሊል ይችላል። አሁን ምን መሰለህ፣ እነዚህ ነገሮች አንድ ላይ የሚፈጥሩት opportunity አለ። አሁን እኔ ያየ አሁን የምታየው አንድ ጥሩ opportunity አሁን የታክሲና የባስ ምናምን አካባቢዎች ላይ በጣም ብዙ ወጣቶች፣ ሴቶች ልጆች፣ ትንንሽ ልጆች ምናምን በጣም ብዙ ማስክ ይዘው ይሸጣሉ።
አዲስ ገበያም ፈጥሯል።
በቃ አዲስ ገበያን ፈጥሯል። That's good በራሱ ማለት ነው። አሁን የእንትኑ ግልባጭ ነው። እዛው ጋር መፍትሄ እየሰጡ ነው እነዚህ ልጆች ማለት ነው። ስለዚህ ነገሮችን እንዲህ እንዲህ ነው ማድረግ ያለብን። ስለዚህ ባጭሩ clear ለማድረግ ለአድማጮቻችን አካላዊ መተፋፈግ እና መጠጋጋት በበዛባቸው ቦታዎች በምንገኝበት ጊዜ በሙሉ ማስክ ብናደርግ ጥሩ ነው። ቢያንስ ካፍንጫችን የሚወጣ ፈሳሽ እና ትንፋሽና ሌላ ነገር ወደ environment ኡ በመሄድ ሌላው ሰው ላይ ቢኖርብን እንኳን ሌላው ሰው ላይ እንዳናደርግ ይሆናል። ሁሉም ሰው ከተጠቀመ ደግሞ እኛም ላይ እንዳይሆን ያደርጋል። ስለዚህ ጥቅም አለው። አንድ ሁለተኛ፣ በቃ ዜጎች በተባለው ጉዳይ ላይ በመተባበር side ይሁኑ፣ ይተባበሩ። አንደኛ ሕጉ እንደሚያስገድድ መታወቅ አለበት። ሶስተኛ ሕግ አስከባሪዎች ደግሞ ያው supervised ይሁኑ፣ አቅማቸው ይገንባ። ባለፈውም እንዳልነው ማለት ነው። ዜጎች ይተባበሯቸው፣ መረጃው clear ይሁን፣ ይሰልጥኑ፣ abuse አያድርጉት። በተገኘው ቀዳዳ abuse አያድርጉት ማለት አንዳንዱ ለሌላም ለ negative የሚጠቀም ጉቦም ሊቀበል የሚችል ምንም እንደዚህ እንደዚህ አይነት ነገሮች አይኑሩ። ይሄ ነው important ኡ message። አሁን ወረርሽኝ ውስጥ መሆናችንን አስቸኳይ ጊዜ አዋጅ ውስጥ መሆናችንን አውቀን ዜጎች ይተባበሩ፣ አስፈጻሚው አካልም ዲሲፕሊን ይያዝ፣ በእውቀትና በእውነትና በትክክል በመመሪያው ብቻ ያስፈጽም። የማስፈጸም ችግር ደግሞ እየተፈጠረ ከሆነ ደግሞ መመሪያውን እያዩት ደግሞ መመሪያውን ያወጡ አካላት ደግሞ revise ያድርጉት።
ግን ዋናው point ይሄ ወረርሽኝ ገና ነው። እኔ ብዬ የማምነው እንደዛ ነው። ይሄ ወረርሽኝ ገና ነው፣ ጨቅላ ነው። Anything በማንኛውም ጊዜ ምንም ሊሆን ይችላል። ስለዚህ ጥንቃቄ የምንቀንስበት ጊዜ ላይ አይደለም ያለነው። ማለት ለምን መሰለህ፣ ለመጠንቀቅና overreact ለማድረግ በቂ ምክንያት አለን። ወረርሽኙ ከባድ ስለሆነ፣ ትልቅ ስለሆነ። ለመዘናጋት ግን በቂ data የለንም። እኔ ለመጠንቀቅ በቂ data አለን ብዬ አስባለሁ። በቃ የቫይረሱ nature በቂ ነው ለመጠንቀቅ። Pandemic ሆኗል። Pandemic ነው። በሌሎች ሀገሮች በ10,000 የሚቆጠሩ ሰዎችን ገለዋል። እኛም ጋር community ገብቶ መሰራጨት ከጀመረ የማይገለን ምንም ሳይንሳዊ ምክንያት የለም እስካሁን በምናውቀው። ስለዚህ አሁንም በመጠንቀቅ side፣ አሁንም overreact በማድረግ side ተጎድተንም ቢሆን ብንሳሳት ይሻላል። በመክፈት side ግን data የለንም። እውነቱን ለመናገር ምንም መረጃ የለንም በመክፈት side።
ተራ ድፍረት ካልሆነ።
አዎ፣ ተራ ድፍረት ካልሆነ በስተቀር በመዘናጋትና በመክፈት side፣ አሁን በመጠንቀቅ side complete ም ባይሆን መረጃ አለን። በቃ የቫይረሱ nature ራሱ መረጃችን ነው። በዓለም ላይ የፈጠረው chaos መረጃችን ነው። የተፈጠረው ሞት መረጃችን ነው። ሲዛመት በጣም በፍጥነት ሚሊዮኖችን affect ማድረግ የሚችል ቫይረስ እንደሆነ አውቀናል። ከዚህ ውስጥ 1%ኡን ደግሞ effectively የመግደል አቅም ያለው ቫይረስ እንደሆነ አውቀናል። ስለዚህ ይሄ በጣም አደገኛ ቫይረስ ነው። ሁለተኛው አካላዊ ርቀትን መጠበቅ፣ እጅን መታጠብ፣ ሳኒታይዘር መጠቀም፣ ማስክ አድርገን አካባቢያችንን ላይ ቫይረሱ ከውስጣችን እንዳይወጣ ማድረግ ወረርሽኙን በከፍተኛ ሁኔታ እንደሚቆርጥና እንደሚያሳንስና እንደሚያቆመው ደግሞ እናውቃለን። ይሄ መረጃ ነው። ስለዚህ ይሄ እውቀት በመጠንቀቅ side የሚደግፈን data ነው። Let's respect it, let's live it። በመዘናጋት side ግን መረጃ የለንም። እኔ አሁን ማንም convince ያድርገኝ ማንም ሰው ምልህ ለዚህ ነው። አሁን church እንክፈት በሚል side፣ ትምህርት ቤት እንክፈት በሚል side፣ ወይም ጥንቃቄውን እናላላ በሚል side ምናምን መረጃ የለንም እና ባንዘናጋ በጣም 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 ጥሩ ነው።
አሁን ካለው ስነ ምግባራችን አንጻር ተራርቀን የሚለው ቋንቋ ያስኬድናል። እንደው ተራርቀን የሆነ ነገር እናክብር። አሁን እኮ መንገድ ላይ ፖሊስ በመከራ ነው ሰልፍ ላይ እንኳን ታክሲ ሰልፍ ላይ ርቀትህን ለማስጠበቅ እየታየ ያለው ችግር፣ ተራርቀን ቤተ እምነት አካባቢ ሰው ስሜታዊ ነው። ማንስ ይሄንን ነገር ሊያደርግ የሚችለው? ትንሽ ተራርቀን እናክብረው፣ ተራርቀን እንዲናርግ የሚባል ነገር ትሰማለህ። ይቻላሉ አሁን ባለን ስነ ምግባር?
እኔ ማለት ማይቻል ነገር አይደለም። ሌሎች ይኸውልህ፣ አንድ የመቻል ምልክት ምን መሰለህ? የሆነ ሰው ከቻሉ ሌላ ሰው ይችለዋል ነው። አሜሪካኖች ከቻሉት ኢትዮጵያውያን ይችሉታል። አውሮፓውያን፣ Chinese ከቻሉት ኢትዮጵያውያን ይችሉታል። የሆነ ሰው ከቻለው ሌሎች ሰዎች ይችላሉ ነው የመቻል ምልክት። By the way
የቻሉት ሰዎች ያላቸው እኛ ጋር አለ ወይ ነው ጥያቄ።
እኮ ማለት የማሰብ ጉዳይ ነው። የማሰብና ለመቻል የመዘጋጀት እና የመሞከር ጉዳይ ነው እንጂ ምንድን ነው 2 ሜትር ተራርቆ ለመቆም የሚከብደው ነገር ምንድን ነው?
እኮ አልተቻለም።
እውነት ነው። እያደረግነው አይደለም፣ እያደረጉት ነው ወይ የሚል ጥያቄ እንዳትጠይቀኝ። እያደረግነው አይደለም፣ ግን ልናደርገው አንችልም ወይ ነው ማይክ።
እንደው በደንብ ይቻላል እንጂ እሱም ብቻ ደግሞ ሳይሆን እንጂ እስካሁን የተሰሩትን እስቲ በበጎ የምናያቸው ቢያንስ ቢያንስ እኮ ይሄ የተወሰኑ ቦታዎች ነው እንጂ ችግሮቹ ጎልቶ የታዩት። አሁን እስቲ ሱፐር ማርኬት ሂድ፣ ምን ያህል ቁጥጥር ነው ያለው? እያንዳንዱ ሱፐር ማርኬት ወይ በሳኒታይዘር አስታጥቦህ ተጠንቅቆ ነው የሚያስገባህ። ባንኮች ጋር ሂድ፣ cashier ጋር ስትሄድ እቺ ቢጫ ቀለም የወረፋ እንትን ተደርጎና በተለይ ይሄ ዘመናዊ በቅንፍ የምትላቸው ነገሮች ላይ በሙሉ ተግባራዊ ሆኗል። እኔ ሰው ከጨበጥኩኝ 2 ወር አልፎኛል።
ተመስገን።
በመሰረቱ እኔ እናንተ ከተዋወቅን ያው በርቀት ነው እንትን የምንለው። እንዳውም አብዛኛው ሰው ባይሆን እዚህ ላይ የሚያሳስበው ምንድነው መሰለህ፣ ይሄ ያቅታሉ ያስቸግራል ያልከው ነገር ምንድነው መሰለህ፣ ላለፉት 20 30 ዓመት አይተህ ከሆነ በተለይ ከተማ ላይ በዚህ በማህበራዊ ችግር አፈታት ላይ በቂ ስራ አልተሰራም። እየተከማቸ ነው የመጣው። ለምሳሌ አሁን የ transportation ችግሮቹ እየባሰ ነው የመጣው። ለምሳሌ አሁን ይሄ የ transportation ችግር በሰለጠነው ዓለም ላይ ብዙ አታይም። ለምን? ወይ በኢኮኖሚ አድገዋል፣ ወይ የባቡር የአውቶቡስ transportation ኑ ዘመናዊነት አለው። እኛ አልጀመርንም ገና። ስለዚህ ብዙ የተከማቸ social እዳዎች አሉብን፣ በተለይ ከዚህ ከ infrastructure ጋር በተያያዘ ማለት ነው። ስለዚህ አሁን ሚኒባስ ጋር እንዲህ ስትጋፋ ምን ስትል ያቅተናል ወይ ደግሞ ያቃተን ይመስለናል። እንደዛ እንድንጋፋ ያደረገን ምንድን ነው? ችግሩ ነው፣ አልተሰራም። ምክንያቱም የከተማው እድገት እና ያለው የትራንስፖርት አቅርቦት አልተመጣጠንም። Simply ለምሳሌ መገናኛ እንውሰደው። መገናኛ ሁላችን የምናውቀው ሰፈር ነው። የዛሬ 20 ዓመት መገናኛ እና የአሁኑ መገናኛ እኮ በፍጹም የማይገናኝ ነው፣ ትርምስምሱ ያለው ማለት ነው። ስለዚህ ይሄ አንድ የህዝብ መጨመር ያሳይሃል። ሁለተኛ የ urban planning ስህተቶችን ያሳያል። ምክንያቱም
ከተማችን አዲስ አበባ ብቻ ሆነች።
እሱ ብቻም ሳይሆን ለምሳሌ አሁን ከመገናኛ በኋላ ያሉትን ሰፈሮች ያቸው እስቲ። ሲኤምሲ እኮ ደርግ ሲሰራ ለኤምባሲዎች መኖሪያ መንደር ለብቻችሁ እንዲሆኑ ብሎ ነው አይደል ሲኤምሲ የተገነባው። ሲኤምሲ ሩቅ ነው አስበው።
የከተማ ዳር መሆኑ ነበር።
አሁን ከመገናኛ እስከ ለገጣፎ ባለው መሬት ላይ ብቻ ምን ያህል ሰው ሰፍሯል? በዚህ ባለፉት 20 ዓመት I can assure you ከ800,000 ሰው በላይ ሰፍሯል።
4 ሚሊዮን ሲሆን
አሁን እነዚህ 1 ሚሊዮን ሰዎች ግን ምን ያህሎቹ ናቸው እዛው ሰርቶ የሚበሉት? ምናልባት 10%፣ 90% ኡ መሀል ከተማ ነው የሚመጣው። ስለዚህ መገናኛ ጋር ነው ያ ነገር የሚመጣው። ስለዚህ ያ ትርምስ ይፈጠራል። ባቡር ተጀመረ፣ የባቡርና እንትኑ ፍሰቱ አልተመጣጠንም። ይሄ የ urban planning ስራ ነው። ይሄ ውሃ ፍሳሽ ምናምን እንዲህ ስታደርግ ለ20 ለ30 ዓመት እንትኑን ታደርጋለህ፣ ታጠናለህ። Feasibility study ዎች አሉ ከተለያየ perspective፣ ከ environment፣ ከኢኮኖሚ፣ ከተለያዩ ቦታዎች የሚታዩበት ሁኔታዎች አሉ። ስለዚህ የዛን እዳ ነው እየከፈልን ያለ ነው። As such አልተሰራበትም እንዳልኩ ከዚህ ከዚህ አኳያ ማለት ነው። ሁለተኛ ደግሞ ኑሯችን አሁን አዲስ አበባ አይታት ከሆነ አራት መንደሮች አሏት። ያ በሚኒልክ ጊዜ የተገነቡ old city የምትለው ይሄ ቤላ፣ ፈረንሳይ፣ እነዚህ አንዳንድ area ዎች አሉ። በዛን ጊዜ የነበረው የመሬት አጠቃቀም የቤቶች አሰራር ታያለህ። ቀጥሎ በጃንሆይ ጊዜ የመጡ expansion አለ። Still ለቀቅ ያለ ነገር ነበረ። ህዝቡም ትንሽ ነው።
ሰፋ ያለ ነው።
አሁን ሶስተኛው የደርግ generation ላይ ነው። ደርግ ሲመጣ መሬት እየመራ ገንዘብ እያመቻቸ ደግሞ ክፍት አሁን ቦሌ አብዛኛው ቤቶች የተሰሩት በደርግ ጊዜ ነው የተሰሩት። አዎ እነዚህ ከዛ ደግሞ ኢህአዴግ ደግሞ በሁለት ከፍለዋለሁ ከ97 እና ከዛ በኋላ ደግሞ የነበረው expansion እንትኖች አሁን በሙሉ የምታያቸው ኮንዶሚኒየም site ኦች እኮ በፊት ምን ነበሩ? የእርሻ ቦታዎች ናቸው እኮ የነበሩት። Let's be honest። አሁን እነዚህ ሲሰሩ ግን መኖሪያውን እንጂ የተሰራው ኢኮኖሚው ወይ social service ኡ አብሮ በበቂ ደረጃ አልተሰራም።
አልታሰብም።
አለቀ። ለምሳሌ አሁን ሳሚት ኮንዶሚኒየም ካስታወሳችሁ I think 7-8 ዓመት እድሜ ያለው ነው። በቅርቡ ነው elementary school የተከፈተለት። I don't know 4 ዓመት 5 ቢሆነው ነው። 7,000 ኮንዶሚኒየም እንትን አፓርትመንት ሰርቶ ትምህርት ቤት የለውም። ከመገናኛ ጀምረህ እስከ ሳሚት ባለው area ውስጥ high school የተከፈቱት አሁን በቅርቡ ነው። ስለዚህ ያ ሁሉ ህዝብ የግድ ወዴት ነው? ወደዛ ሊመጣ ነው። ስለዚህ እዚህ ላይ urban planning ላይ ስትሰራ social service፣ መኖሪያ መንደር፣ የስራ ቦታ፣ ማህበራዊ አገልግሎትን ስታቀርባቸው እነዚህ cost ኦች ይቀንሳሉ። ለምሳሌ እኔ አሁን ተወልጄ ያደግኩት መሀል ፒያሳ ነው። እኔ ባደግኩበት ጊዜ መኪና ብርቃችን ነው። ለሩቅ ቦታ ነው የምንሄደው። ገበያው እዛ አካባቢ ነው፣ ትምህርት ቤት እዛው አካባቢ ነው። ስለዚህ የትራንስ እንትኑ አልነበረም።
ብዙ የመጨናነቅ እንትን።
አሁን ግን ከተማው እየሰፋ ሲመጣ አገልግሎቶቹ ተቀራራቢ ያለመሆናቸው እንትን ሲል ይሄንን ትርምስ ፈጠሩ ማለት ነው። ይሄ ደግሞ ተጠራቅሞ ቆይቷል እንዳልኩ። አሁን ደግሞ ኮቪድ ሲጨመርበት ደግሞ የባሰ እንትን ያደርገዋል።
እስኪ ምናልባት ማይክ ይሄኛው ሰፊ ነገር ነው።
አዎ።
ያው ኮቪድን ስላነሳ ነው ይሄን የከተሞቻችንን ስናነሳ የምናነሳው ነው።
እሺ።
አሁን እንደዚህ አይነት የኮቪድ 19 ወይም ደግሞ የኮሮና ወረርሽኝ አይነት ሲከሰት ለድሃ ሀገሮች የመጀመሪያው አደጋ አንደኛው ኢኮኖሚው ነው።
በጣም።
ሁለተኛው ለሰብአዊ መብት ጥሰት ግልጽ ነው ይዳረጋሉ ነው። ግን የኢኮኖሚውን እናንሳ። በተለይ ይሄ ዝቅተኛ ከዕለት ወደ ዕለት የኑሮውን ያደረገው የዕለት ጉርሱን ያደረገው ማህበረሰብን አንዳንድ ወረዳዎች ላይ እንሰማለን ቅሬታ እንደው ድሃና ያለውና የሌለውን መለየት ወቀሳ ትሰማለህ የተለያየ ሚዲያ ላይ። መንግስትም ይሁኑ ሌሎች ግለሰቦች ሲሰጡ እንደዚህ በጎ አድራጎት ሲሰጡ ድሃና ያለውና የሌለውን አይለዩም። ምናልባት አንተ ከዚህኛው ከኮቪድ ጋር ብቻ ሳይሆን ከዛ ጌዲዮም ነበርክ።
አሁን
ከዛ ጊዜ ጀምረህ እስኪ እንዴት ነበር? ለምሳሌ ከአዲስ አበባ ተነስተህ ጌዲዮ ድረስ ለነዛ ለተፈናቃዮች በጎ ስራ ትሰራ እንዴት ነበር? እንዴት ነው ነገሩን ያቀለልከው? ከግለሰብ ብንጀምር ይሻላል ብዬ ነው።
ጥሩ እንግዲህ ያው የጌዲዮ ችግር ሁላችንም የምናውቀው ነው። በወቅቱ በተፈጠረው ሁኔታዎች በሺ በመቶ ሺዎች የሚቆጠሩ የጌዲዮ ሰዎች ተፈናቅለው ነበረ። እነዚህ ሰዎች ሲፈናቀሉ እርሻቸውን፣ ቤታቸውን ጥለው ነው የሄዱት። ስለዚህ ሰው ሰራሽ መጠለያ ቦታዎች ነበር የተሰባሰቡት። በተለይ ከዚህ ከዲላ ጀምረ ዲላ፣ ገደብ፣ ይርጋ ጨፌ የምንላቸው area ዎች ላይ ከመንደሮቻቸው እየወጡ ነበረ እንትን የሚሉት። እና እኔ ያንን በሚዲያ እንደ ሁላችንም ስከታተል ያው እንደ ኢትዮጵያዊነት በጣም ነበር shock ያደረገኝ። ምክንያቱም አገራችን at least ድርቅ ገብቶ ረሃብ ገብቶ ቢሆን እሺ አንድ ነገር ትላለህ። ግን በእንዲህ አይነት ፖለቲካ ግጭቶች ሰዎች IDP ነው የሚባለው መሰለኝ፣ internally displaced people ኦች ሲፈጠር እና ደግሞ ሲራቡ ሲቸገሩ ስታይ መስራትና መኖር እየቻሉ ያሳስብሃል። ስለዚህ እኔ ደግሞ ትንሽ የልጅነት ትዝታም አለችኝ። ድሮ በወሎ ትግራይ በነበረው ድርቅ ላይ እነ ማይክል ጃክሰን "We Are the World" ብለው እየዘፈኑ የሚልኩት በአውሮፕላን እህል የሚወረወርበት የዚህ የ disaster ችግር ሁላችንም አእምሯችን ላይ ያለ ነገር ነው። በተለይ አውሮፓ ካደክ ይሄ ነገር ሁሌ አእምሮ ላይ አለ። እና ስለዚህ የመጀመሪያው ጥያቄ ምንድን ነው? እኔ ለሀገሬ ምንድን ነው ማድረግ ያለብኝ እንደ ዜጋ? ምክንያቱም ይሄ አንድ በሽታ አለብን። መንግስት መንግስት ምንድነው ነገር አለ። ሁሉም የራሱን ድርሻ መውጣት አለበት። በእኔ አቅም የሚሰራ አለ፣ በመንግስት አቅም የሚሰራ አለ። እኔ ለምሳሌ አምስት ሰው መርዳት ልችል እችላለሁኝ። መንግስት ደግሞ አንድ ሰው ሊረዳ ይችል ይሆናል። እኔ የአንድ ሆስፒታል ዳይሬክተር ስለሆንኩኝ እና አንድ የሆስፒታሉ ነርስ አቅማችን ይለያያል ከ social capital ም አኳያ። ስለዚህ ሁሉም የራሱን ድርሻ ቢያደርግ አንድ ነገር መፈጠር ይችላል በሚል ነው። ስለዚህ የትምህርት ቤት ጓደኞቼ ብዙዎቹ ውጭ ሀገር ስላሉ ጓዶች ይሄ ነገር ሆኗል፣ እስቲ እኛም let's do something for our ሀገራችን በሚል እርዳታ ጠየቅኩኝ። ሳንቲም ላኩልኝ። በዛ መሰረት የምግብ እርዳታ አስቸኳይ emergency food aid ይዤ ሄጄ ነበር። ይሄን ሳረግ ግን ምንድን ነው እሷን ልመልስልህ ስለፈለግኩ ነው ስለገባኝ።
ለምሳሌ ቆይ mic እዚህ ጋር ትንሽ ላስቁመን። አዎ፣ ሳንቲሙ ሲሰጥ ለምሳሌ ሄደህ ለመንግስት አካል ወይ ደግሞ ይሄን ለሚያደርጉ መስጠት ትችል ነበር።
አዎ
እሱም መንገድ እንድታስረዳልኝ ነው ለአድማጮች።
እኮ ለእሱ ነው የምነግርህ ያሰብኩት። እኔ አሁን ምንድን ነው ያደረግኩት? መጀመሪያ ቀላሉ ዘዴ ብር ገንዘብ መስጠት ነው። ምክንያቱም headache ነው፣ በቃ ሰጥተህ ተገላገልክ፣ አእምሮህ እረፍት አለው። ግን when it come to satisfaction በችግሩ ቦታ አይተኸው understand አድርገህ face ስታደርገው የሚፈጥረው የራሱ መንፈሳዊ እርካታ አለው። እንድታቅም እንድትማርም ይረዳሃል መሰች። በእርግጥ እኔ ምንድነው እድለኛም ነበርኩኝ። ምክንያቱም እዛ ዲላ አካባቢ የዲላ ዩኒቨርሲቲ ተማሪዎች አንድ ማህበር አላቸው ወደ 40 የሚጠጉ ልጆች። ስለዚህ እነዚህ ልጆች ልክ ይሄ የ United Nation standard የጠበቀ እንትን ነበራቸው። የ data አያያዝ like አባወራ እገሌ የሚባል አራት ልጆች አሉት ቤት ቁጥር 1 እያሉ ይሄ የ camp management አይደለም የ UNHCR የሚሰጥህ በቤተሰብ ይሄን ያህል ዘይት ምናምን ምናምን የሚለው መስፈርትን በዛ መሰረት የተቀናጀ team ነበረ። ከነዚህ ጋራ ትውውቅ ነበረኝ። ይሄ በጣም በጣም ጠቅሞኛልም፣ ያለሱም አይሆንም ነበረ። ስለዚህ እኔ ምንድነው መጀመሪያ ያደረግኩት፣ okay የሚሄደው ጌዲዮ ነው። So የጌዲዮ ባህል ምንድን ነው? ምንድን ነው የሚበሉት? ምንድን ነው የጎደላቸው ብዬ መረጃ ሰብስቤያለሁ። ስለዚህ በተሰጠኝ መረጃ እኔ ጌዲዮን አላውቀውም። ለመጀመሪያ ጊዜ ነው የሄድኩት በአካል ማለቴ ነው። የዛ አካባቢ ማህበረሰብ በቆሎ ነው የሚበላው። የበቆሎ culture ነው ያላቸው። እሱ ነው ዋና እንትናቸው diet ኣቸው። ስለዚህ የመጀመሪያ ስራዬ መርካቶ ነው የሄድኩት፣ እህል በረንዳ። እዛም ጥሩ የእህል ነጋዴ አጋጠመኝ። አላማዬን ስለደገፈውም በቃ በጣም cooperate፣ ምክንያቱም እኔ አሁን አንደኛ ሁለተኛ ደረጃ በቆሎ ብትለኝ አይገባኝም፣ ምክንያቱም አላደግኩበትም። ስለዚህ የሚያውቁ ሰዎችን ስላሳተፍኩኝ በቃ ልክ እንደ ራሱ ተቆርቆሮ ያ እንትን እህል በረንዳ ያለው ነጋዴ በቆሎን አጋዝቶኝ ወፍጮ ቤት ሄደን ቆሜ አስፈጭቼ፣ ምክንያቱም የሚሰጥህም satisfaction አለ። በቃ የሆነ ለወገኖች የምትለዋል እና ትልቅ የሚፈጥረው እንትን አለ፣ እርካታ አለ ማለት ውስጥ ደስ ይለዋል። ስለዚህ ያን አድርጌ ከዛ ደግሞ እዛ ያሉት ልጆች የዲላ ያሉት እናቶች አሉ፣ ልጆች የተቸገሩ አሉ ወይ ወተት፣ ምክንያቱም ምንም ከሌለ ምንድነው እናት የምትሰጠው ተባለ። ይሄ አንከር የሚባል ኢትዮጵያ ውስጥ የሚመረት ወተት አለ። ገንዘብም በቂ ስለሰበሰብን ብዙ የሚረዱ ሰዎች ስለነበሩ ወደ 600 ቆርቆሮ ወተት ነበር የያዝኩት። ወደ 120 ኩንታል በቆሎ አስፈጨሁኝ። ከዛ ደግሞ አልሚ ምግቦች፣ ቢስኩት፣ ሌሎችም ሌሎችም ይህንን በአንድ 200 ኩንታል በሚይዝ ከባድ መኪና እኔው ራሴ ባለሁበት ሚዲያም አጋጣሚ አንድ አፍታ እዛ ላይም ተሳትፏል። ሄድን ማለት ነው። ስንሄድ ያው መንገዱ ሩቅ ስለሆነ የግድ ዲላ ማደር ነበረብን። ዲላ ስናደርን ልጆቹም የዛ የዲላ ልጆች ተቀበሉን። በማግስቱ ወደ ሞያሌ አቅጣጫ የሚወስደው highway ልበላችሁ ወደ ገደብ የሚባል ሀገር እንግዲህ በመሀል እዛ ገደብ እስክንደርስ በየቦታው ካምፖች አሉ። ይርጋ ጨፌ አለ፣ ዲላ ላይ አለ፣ ስቴዲየሞች ላይ ምናምን አለ። ግን ሚዲያ ላይ የሰማነውም እዛ ያሉት ልጆችም data ሲልኩልን ስለነበረው ዋና ችግር የነበረው ጎቲቲ የሚባል ቦታ ላይ ነው።
ይርቃል ከሁሉም ካምፖች፣
አዎ፣ ከገደብ ወደ 35 ኪሎ ሜትር off the road ነው፣ ወደ ተራራ ነው የምትሄደው፣ ፒስታ መንገድ ነው።
ፒስታ መንገድ የሚባለው።
አብዛኛው ችግር የነበረውም እዛ አካባቢ ነው የነበረው። እዛ ላይ ወደ አራት site ኦች ነበሩ። አንድ ሰሞን ያን ቴሌቪዥን ላይ ቀርቦ ህዝቡ ሲጮህ የምታዩቸው የነበሩበት ቦታ ነው። ስለዚህ እዛ ሄድን። ህዝቡ organized ሆኖ የጠበቀ፣ እነዚህ ልጆች በደንብ ቲሸርታቸውን ለብሰው database ኣቸውን ይዘው፣ እኔ ከዚህም ሲሄድ ለማከፋፈል እንዲመች በ50 50 ኪሎ አድርጌ ነው pack አድርጌ ሄድኩት። ስለዚህ everything was organized፣ በቃ ልክ ይሄ UNHCR ወይ ደግሞ እነዚህ food aid ኦች እንደሚያደርጉት በዛ መሰረት አከፋፈልን ማለት ነው። I think ባልሳሳት የሄደው ምግብ ለ4,000 ሰዎች በላይ ተዳርሶ ነበር ማለት ነው። ስለዚህ ቢያንስ ቢያንስ ለ2-3 ሳምንት የሚሆን አንድ የሆነ section ህዝብን ለመርዳት ችያለሁኝ።
ስለዚህ ይሄ ልምድህ
ለኮቪድ ያለው
ወደ ኮቪድ-19 ስታመጣው፣ ምክንያቱም ለምን መሰለህ ወደ ኮቪድ-19 ቅድም ያልኩ አንዳንድ ወረዳዎች ላይ ቤት የሚያከራዩ የተሻለ ኑሮ ያላቸውና ግን ምንም የሌላቸውን ሳይለዩ ዝም ብሎ በደፈና ለመገላገል በሚመስል መልኩ ይሰጣል።
ወደ ኮቪድ ሳመጣው ምን ሆነ እንግዲህ ይሄ አምናን የሆነው አሁን ለሁሉም አሁን ልክ ነህ።
አንተም አሁን ራስ አሁን አንድ ሰው ጋር ኃላፊነት ሲሆንና ስጡልኝ ስትል ኃላፊነትን የሚወጣ እንዳንተ ላይሆን ይችላል ሌላው ሰው። ይሄን አብረህ ኮቪድ-19ን ደግሞ ዝቅተኛ ማህበረሰቡ ጋር እንዴት ደረስክ? እንዴት አረከው?
አሁን እሱን ደግሞ ያደረኩት ምንድን ነው? አሁንም ያው almost በአመቱ ነው የተከሰተው። ያኛው I think መጋቢት ነበር አምና፣ አሁን ሚያዝያ እንትን ያለ ነው። ያው በሚዲያ ስለ ኮቪድ በቂ ተወርቷል። ብዙ ሰዎች እንደሚቸገሩ እንርዳ፣ ያው የምትሰሙት ነገሮች አሉ በመንግስትም በቀበሌም በምንም። ግን ምንድነው የመጣልኝ ሀሳብ፣ እንደምታውቀው የታላቁ ረመዳን ጾም ሰዓት ነው። እኔ ደግሞ መሀል ተወልጄ ያደግኩት መሀል ፒያሳ ነው። አትክልት ተራ ቅርቤ ነው። አዲስ አበባ ውስጥ አትርሳ፣ ወደ 40% የሚጠጋው የአዲስ አበባ ሕዝብ migrant worker ኦች ናቸው፣ ወይ ደግሞ ቀን ሰርተው ቀን የሚያገኙ ሰዎች ናቸው ያሉት። እነዚህ ሰዎች ለዚህ አደጋ ከፍተኛ የተጋለጡ ናቸው። ምክንያቱም ትልቁ እንዳውም የኮቪድ-19 ችግር እየቀጠለ ከሄደ ከጤና ችግር አልፎ ኢኮኖሚ ቀውስ እንደሚያመጣ ነው። ምክንያቱም በአሜሪካና አውሮፓ መንግስት ከካዝና እያወጣ at least የቤት ክራይና የቀለብ የሚሆነው ወጪ በመንግስት ደረጃ እየተሸፈነ እንደሆነ እያየን ያለ ነው። እንግሊዝ ሀገር አሁን 80% of your income በ account ታስገባልሃለች። Almost አሁን 2 ወር ሊሞላቸው ነው lockdown እስከገቡ ማለት ነው። So ወደ እኛ ስንመጣ ምንድን ነው ያደረግኩት? እንግዲህ አስበው፣ ይሄ የቀን ሰራተኛ ነው፣ ጾመኛ ነው። It's like በእንቅርት ላይ ጆሮ ደግፍ ነው። ችግሩ ለሁሉም ነው። በእርግጥ ግን ኢኮኖሚህን ደግሞ ይፈታተናል። በሽታው ሃይማኖት አይለይም፣ ብሔር አይለይም። ግን አሁን ደግሞ የጾም ሰዓት ላይ ራሱ የረመዳን ጾም ሁላችሁ የምታውቁት ነው። ሳትበላ ነው የምትውለው። በዚህ ላይ ገንዘብ የለህም፣ አስበው። ስለዚህ የችግረኛ ችግረኛውን ደግሞ ትመርጣለህ ሀሳች። ስለዚህ ለዚህ ጉዳይ አንድ ነገር ማድረግ አለብኝ አልኩኝ። ደግሞም እኔ ያደግኩበት culture ማህበረሰብ ሃይማኖት፣ ብሔር የሚለይ አይደለም። ኢትዮጵያ አንድ ነች። በአንድ አይደለም ሰው ለመርዳት ሰው መሆን በቂ በሚል አስተሳሰብ ነው። ስለዚህ አሁንም እንደለመድኩት ጓደኞቼ ጋር ደወልኩኝ። ጓዶች፣ ዘንድሮ ኮቪድ ነው፣ ችግሩ የሰፋ ነው፣ ግን አሁን ደግሞ ረመዳን ላይ ደግሞ በጣም የተጎዱ ሰዎች አሉና መርዳት እፈልጋለሁ አልኳቸው። ለዚህ የሚሆን ደግሞ ፓኬጅ ሰራሁኝ። ረመዳን ምንድን ነው የሚበላው? ምንድን ነው culture ኡ? አብዛኛው ሰው መጀመሪያ ረመዳን እንደምታውቁት ቴምር ነው፣ በቴምር ነው። ቴምር ያው ካርቦሃይድሬት አላት፣ ስኳር ነች፣ ከድካም ታነቃሃለች። ቀጥሎ ያው ሾርባ ነው የሚበላው። ከዛ ነው ወደ ዋናው ምግብ የምትገባው። ስለዚህ ቢያንስ ቢያንስ እችን ነገር እንኳን ብናሟላ እነዚህ ሰዎችን ከችን አንድ ወርም ትሁን 15 20 ቀን ማገዝ ትልቅ ነገር ነው። ሲቀጥል እንደምታውቁት በሁሉም ሃይማኖቶች እርዳታ መስጠት የተለመደ ነው። ግን በረመዳን ደግሞ ብዙ ጊዜ በረመዳን ሰዓት ሰዎች ያላቸውን ሀብት የተወሰነ percent መስጊድ አካባቢ ሄዱ ዘካ መስጠት የተለመደ ነው። አሁን ያ ነገር የለም። ብዙዎቹ መስጊዶች ተዘግተዋል። ስለዚህ ይሄ ራሱ እርዳታ የማግኘት እድል ሁሉ ጠባብ ነው አሰች። ስለዚህ እቺ ክፍተትን አየሁኝ ማለት ነው። ስለዚህ እዚች ላይ ቅድም እንዳልኩ አንድ ሰውን ብረዳ ትልቅ ነገር ነው በሚል አልኩና ፓኬጅ አዘጋጀሁኝ። 12 ኪሎ ቅንጬ፣ 5 ሊትር ዘይት፣ 5 ኪሎ የስንዴ ዱቄት እና 2 ኪሎ ቴምር ለአንድ family package እንደው ለዚች ለጾሟ መውጫ እንድትሆናቸው በሚል ገበያ ወጣሁኝ። ያው እንዲህ ስትገዛም ትከራከራለህ። ምክንያቱም ብዙ ሰው ለመርዳት ዋጋው በቀነሰ ቁጥር ያዋጣል። ስለዚህ መርካቶም ጅምላ wholesaler ኦች ጋር ሄደ ምናምን ገዛው። ይሄን አደረግኩኝ። Volunteer ጓደኞች አሉኝ፣ አሁን የሚያግዙ፣ ምክንያቱም ብቻህን ያን ሁሉ እንትን ማድረግ አትችልም።
በጎ ፈቃደኞች።
ከዛ ምንድን ያደረግኩት አቅሜን አውቀዋለሁኝ። መርዳት የምችለው ከ30 እስከ 50 አባወራዎችን ነው። ስለዚህ I have to be selected፣ መምረጥ መቻል አለብኝ የባሰበትን።
መምረጥ አለብህ፣ የባሰበትን ማለት ነው።
ስለዚህ ምንድን ነው ያደረግኩት? ብዙ ጓደኞች አሉኝ። ለምሳሌ አንድ ካሳንቺስ ያለ ጓደኛ አለኝ። ደወልኩና እናንተ ሰፈር የምታውቃቸው አሁን ጾመኞች የሆኑ የተጎዱ ሰዎች ወይ ትንሽ ገቢ ያላቸው ካሉ ውስጥ ትጠቁመኛለህ አልኩት። አዎ እነዚህ እነዚህ ያሉ ብሎ አንድ ሶስት አራት ሰው ስም ሰጠኝ። ይህንን ያዝኩኝ። እንዲህ ያልኩኝ በየሰፈሩ ሰዎች አገኘሁ ማለት ነው። ከዛ በዛ መሰረት እርዳታዬን አሰባሰብኩና እቃዎቹን pack አድርጌ በሚኒባስ አዘጋጅቼ በየመንደሩ እየሄድኩኝ ልክ የሰዎቹም ስም ስለማቅም ሄድና እማማ ሶፊያ እንደምን ዋሉ ስላቸው ሴትዮ ይደነግጣሉ። ምክንያቱም አያውቁኝም። እንደውችን ጾም አቅሜን ላግዞት ብዬ ነው ምናምን ስላቸው የምርቃት ማዕቱ እነግርህ አልችልም። ምክንያቱም የማያውቅህ ሰው ከሃይማኖቱ ጋርም እኔ ክርስትና እምነት ተከታይ ነኝ። ምንም የማያውቅ ሰው like out of blue ነው የሚሆንባቸው እና እንደዚህ አድርገን እንዳልኩህ I think ወደ 40 የሚጠጉ አባወራዎች።
የምትለይበትን መንገድ እስኪ ድገምልኝ።